ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ትንሽ ተጠፋፍተናል። ቪዲዮ ከሰራው ረዥም ጊዜ ሆኖኛል። ትንሽ አልተመቸኝም ነበረ። ዛሬ እንግዲህ በሌላ በአዲስ ቪዲዮ መጥቼላችኋለሁ። እዚህ ጋር እንደምታዩት ተልባ አቅርቤያለሁኝ። ያው ወቅቱ የጾም ወቅትም ስለሆነ ተልባ አንደኛው ከጾም ወቅት ምግቦች ውስጥ አንደኛውና ተመራጩ ነው። ስለዚህ እሱን ልሰራላችሁ አስቤያለሁኝ። እዚህ ጋር እንግዲህ ተልባው እዚህ ከመቅረቡ በፊት በደንብ ተለቅሟል። ያው የተልባ ቆሻሻ በጣም አስቸጋሪ ነው። አፈሩ ደቃቅ ስለሚሆን ለመልቀም አይመችም። የተለቀመ ነው እንደውም የገዛሁት፣ ግን እሱ ውስጥ ራሱ ቆሻሻ ነበረው። እሱን አጽድቻለሁኝ። በዚህ መልኩ እንደምታዩት ቆንጆ ሆኗል። ስለዚህ ይህንን ተልባ ያው መጀመሪያ ለመፈትፈት ከመድረሱ በፊት ለብ ለብ ማለት አለበት እሳት ላይ። ስለዚህ እሱን አሳያችኋለሁኝ። እሳት ላይ የተወሰነ አመሳ አመሳ አደርገዋለሁ። ከዛ በኋላ ቀጣዩን እናያለን። አብራችሁን ቆዩ። ባርች ኪችንን subscribe ያላደረጋችሁ subscribe አድርጉ። ቪዲዮ ከተመቻችሁ ደግሞ like አድርጉልኝ። አብራችሁን ቆዩ። እዚህ ጋር እንደምታዩት እንግዲህ እኔ ያለኝ ያው መጥበሻ ነው። ተልባውን ለብ ለብ ለማድረግ የምጠቀመው። እናንተ ብረት ምጣድም ካላችሁ በሱም መጠቀም ትችላላችሁ። ባላችሁ ነገር ተልባውን ይቆላልናል ብላችሁ በምታስቡት መቁላት ትችላላችሁ። ብዙ እሳት አይፈልግም። ተልባው ላይ የምናገኘው ንጥረ ነገር በእሳቱ ምክንያት እንዳናጣ የተወሰነ ነው ለብ ለብ የምናደርገው። ስለዚህ መጥበሻችን ስለሞቀ የተወሰነ እየቀነስን እና እንጨምራለን። ያው ተልባ እንግዲህ እሳት አይችልም እና በጣም የመፈነጣጠር የመደፋት ባህሪ ስላለው ቶሎ ቶሎ አማስለን ቆላ ቆላ አድርገን እናወጣለን። ተልባ በጣም ነው እኔ የምጠቀመው ለሆድ ድርቀት፣ እንዲሁ በ omega 3 የበለጸገ ስለሆነ በጣም ብዙ የማናውቃቸው ጥቅሞች አሉትና ካላችሁ በደንብ ብትጠቀሙ ጥሩ ነው። እንግዲህ በምታዩት መልኩ ተልባዬን እየቆላው ነው ያለሁት። እንደዚህ መንጣጣት ሲጀምር almost እየደረሰ ነው ማለት ነው። ልዩነቱን አሳያችኋለሁ፣ የተቆላውና ያልተቆላውን color ኡ የተወሰነ የተቆላው ወደ ቡኒ ነገር ጠቆር ሲል ማለት ነው። አሁን ያለውን ቡኒ ነው፣ ግን ከዚህ ትንሽ ጠቆር ሲል ያለው ማለት ነው። Like እንደዚህ የመጀመሪያውን አውጥቼዋለሁ። እንደዚህ ጠቆር ያለ ቡኒ ይሆናል። ያኔ እናወጣዋለን ማለት ነው። ተልባ በብዙ መልኩ መጠቀም እንችላለን። በጁስ መልክም መጠቀም እንችላለን። እንደውም እኔ ሰርቻለሁኝ በሙዝ ተልባ ቪዲዮ፣ እሱን ማየት ከፈለጋችሁ ወደኋላ ተመልሳችሁ ማየት ትችላላችሁ። በጣም ቆንጆ ነው። ስፖርት የምንሰራ ከሆነ ከስፖርት መልስ በጣም ጥሩ ነው። ሆድ ድርቀት ላለብን እሱም በጣም ሆዳችንን ያለሰልስልናል። ስለዚህ በምታዩት መልኩ እንደዚህ ይበቃዋል። አሁን እጄ ላይ ያለውን ሁሉንም ቆልቼ ይዤላችሁ እመጣለሁ። እዚህ ጋር እንግዲህ እንደምታዩት ተልባዬ ተቆልቶ ይህን መስሏል። ቆንጆ ሆኖ ነው የተቆላው። እኩል ነው፣ አንድ አይነት አበሳሰል ነው የበሰለው። ይህን እንግዲህ እዚህ ጋር መፍጫችንን አቅርበናል። ወደ መፍጫችን እየገለበጥን እንፈጨዋለን ማለት ነው። እንደዚህ መፍጫችን ውስጥ ጨምረናል። እንግዲህ ተልባችን እንደዚህ በዚህ መልኩ ተፈጭቶልናል። በጣም ቆንጆ ነው ያለው። አሁን ሙሉውን ፈጭቼ ይዤላችሁ እመጣለሁ። እሺ እንግዲህ ተመልካቾቼ ተልባችን በዚህ መልኩ ቆንጆ ሆኖ ተፈጭቶ ሙሉን ፈጭቼ ይዤላችሁ መጥቻለሁ። ይሄን ይመስላል ማለት ነው። አሁን እዚህ ጋር ደረቅ የጠርሙስ jar ነገር አለ የማስቀመጫ። እናንተም እንደዛ ብታደርጉ ጥሩ ነው፣ ፕላስቲክ ከሚሆን ጠርሙስ ነገር እንደዚህ ጥብቅ ብሎ የሚዘጋ በእንደዚህ አይነት እቃ የፈጫችሁትን ተልባ ታስቀምጣላችሁ ማለት ነው፣ ለረጅም ጊዜ እንዲቆይላችሁ ሳይበላሽ። አሁን የፈጨሁትን ተልባ እንደዚህ ቀስ እያረኩኝ እዚህ ውስጥ እጨምራለሁ። ይህንን ደረቅ ቦታ ላይ ይቀመጣል። በምፈልግ ሰዓት እያወጣሁኝ እየቀነስኩኝ እጠቀማለሁ ማለት ነው። አሁን ከዚህ በኋላ ምንድን ነው የሚቀረን?
ተልባችንን መፈትፈት ነው። እሱን ይዤላችሁ እመጣለሁ። እዚህ ጋር እንደምታዩት እንግዲህ ተልባዬን ለመፈትፈት የምጠቀምባቸውን ነገሮች አቅርቤያለሁኝ። እዚህ ጋር ጎድጓዳ ሳህን አለኝ። እናንተ የሚበቃችሁን ያህል የምትፈተፍቱበትን ሳህን ታቀርባላችሁ። ውሃም አለኝ እዚህ ጋር። እንግዲህ እዚህ ጋር ቅድም ያሳየኋችሁ ተልባዬ ነው። እዚህ ጋር የተፈጨው ተልባ አለ። እዚህ ጋር ለማጣፈጥ የምጠቀምባቸው ነገሮች ናቸው። ቲማቲም ከፈለጋችሁ ትጨምራላችሁ፣ ካልፈለጋችሁ አለመጨመር ትችላላችሁ። ቃሪያም እንደዚሁ፣ ግን ቢኖረው more ቆንጆ ነው። ቃሪያ አለኝ እዚህ ጋር። ጨው ደግሞ ያው እዚህ ጋር ሲፈጭ ጨው ስላልገባበት ጨው ግዴታ ነው። እዚህ ጋር የተፈጨ ጨው አቅርቤያለሁኝ። እዚህ ጋር ደግሞ አንድ ራስ ሽንኩርት አቅርቤያለሁ። ሽንኩርቱ ሙሉ ላልጠቀመው እችላለሁ። የተወሰነ መጠቀም ትችላላችሁ፣ አለመጠቀም ትችላላችሁ። ሽንኩርት ሳይበስል የማትወዱ ሰዎች ካላችሁ ሽንኩርቱ መውጣት ይችላል። እዚህ ጋር በርበሬ ያለኝ የተፈጨ በርበሬ፣ ሚጥሚጣ ማድረግ ትችላላችሁ። እንደ ፍላጎታችሁ ጨማምራችሁ መስራት ይቻላል። አሁን ጨማምሬ እየሰራው አሳያችኋለሁ። እዚህ ጋር እንግዲህ ያው ሳህናችንን እንደዚህ አቅርበናል። መጀመሪያ ምንድን ነው የምናደርገው? ትንሽዬ ውሃ እናደርጋለን ለመበጥበጫ የሚሆነው። ከዛን ጨው የተወሰነ እንጨምራለን። ለአሁን ያህል የሚበቃን ጨው፣ ያው እኔ ብዙ ስለማልጠቀም ነው። እንደ መጠናችሁ ጨዋችሁን ታስገባላችሁ። ከዛ እዚህ ጋር ያሳየኋችሁ በርበሬ ወይም ሚጥሚጣችሁን ትጨምራላችሁ። አንድ ሻይ ማንኪያ ይበቃል። እዚህ ጋር ቅድም ያሳየኋችሁ ቲማቲም፣ ቃሪያና ሽንኩርት አለ። እሱን መጨረሻ ላይ አስገባዋለሁ። አሁን ተልባችንን 2 ሾርባ ማንኪያ ነው የምጠቀመው፣ ለአንድ ሰው የሚሆን portion ስለሆነ ማወጣው በቂ ነው። ይህንን አሁን በደንብ መምታት ነው፣ ውሃ ጠብ እያደረግን። እንደዚህ ሲወፍር ውሃችንን ጠብ እያደረግን እንመታዋለን። እንግዲህ እስካሁን በደንብ መትቼዋለሁ፣ አላሳየኋችሁም። የተወሰነ ውሃ ለመፈትፈቻ የሚሆነ ያህል እንደዚህ እንጨምርበትና ውፍረቱ ይበቃዋል። አሁን ቅድም ያሳየኋችሁን ቲማቲም፣ ቃሪያና ሽንኩርት እንደዚህ እንጨምራለን። አሁን ቆንጆ ሆኖልናል። ተልባ ብዙ እንኳን የማንደፍር ሰዎች ካለን ይህ ቲማቲም፣ ቃሪያ፣ ሽንኩርቱ እንዲያባላን ቆንጆ ነው። ይህን መስሎልናል texture ኡ። አሁን እንፈተፍታለን። እንጀራችን እንግዲህ በዚህ መልኩ እየጨመርን እንፈተፍታለን። በነገራችን ላይ መፈትፈትም ካልፈለግን ወፈር አድርገን እንደ ወጥ ቁጭ እያደረግን መብላት እንችላለን። ፍትፍት የማትወዱ ሰዎች ካላችሁ ማለት ነው። እንደ ፍላጎታችሁ እንዳልኳችሁ በጁስ መልክም መጠቀም ትችላላችሁ። ግን በጣም ጠቃሚ ነገር ነው ተልባ። እንደዚህ ቀስ አድርገን ብዙ መድረቅ ስለሌለበት ራስ ያለ ነው መሆን ያለበት። ይህን ይመስላል ማለት ነው ተልባ ፍትፍታችን። እንግዲህ እናንተም ቤታችሁ ከተመቻችሁ በእንደዚህ አይነት መልኩ ሰርታችሁ ተመገቡ። በጣም ቆንጆ ነው፣ ለጤና በጣም ተስማሚ ነው። ይህን ይመስላል ማለት ነው። ስሩና ተመገቡ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ቪዲዮ ከተመቻችሁ like አድርጉልኝ። Subscribe ያላደረጋችሁ ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። አመሰግናለሁ።